እንደዛ ብላችሁ፣ ግን ይሄ የዘላለም አባት ሳይሆን የዘላለሙ ጊዜ አባት እንደዛ ነው። የዘላለም አባት ይላል፣ ግን የዘላለም አባት ነው። አብያድ የዘላለም አባት ነው የሚለው። የዘላለም ይሄ ዘላለም የሚባለው ጊዜ አለ፣ የእሱ አባት ነው። የጊዜ አባት ለማለት ነው። ያው በሱ ስላደሰበት ዘመኑን ማለት ነው። በዛ sense ነው። የኔ አብዱከሪም ብቻ አይደለም፣ የምሁራኖች ፍቺ ነው። ቆይ ላሳይክ፣ የት ጋር አጣሁት? እሱን ከፍቼ ላሳይክ። እሺ፣ ለምሳሌ አይኸው ለምሳሌ alright፣ ቆይ እንትኑ የእንትኑ ልክፈትልክ። Latin Vulgate ኡ ላይ ምን እንደሚል አይተዋል? ኢሳይያስ 9:6 ላይ። Hello, hello, Father of the age to come, Father to the age to come ብሎ ነው። ይሄ ለምሳሌ Latin Vulgate ላይ ራሱ ላይ ሲያስቀምጥ በዚህ መልኩ ነው። ይሄኛውን ጽሁፍ ለማግኘት እንችላለን እዚህ ኢሳይያስ 9:6 ላይ።
ምን የ Apostolic Father ነው እንደ የምታሳይ?
አይደለም፣ አይደለም። ኢሳይያስ 9:6፣ ያው Isaiah 9:6 ነው። ኢሳይያስ 9:6 ላይ ነው እያሳየሁት የዘላለም ጊዜ አባት የሚለው ነው። በዛ sense ነው። ለምሳሌ ያው ለምሳሌ ምሁራኖችን ማስቀመጥ እንችላለን። By the way ለምሳሌ አዳም ክላርክ theologian ብንወስድ
እነሱን ተዋቸው በቃ አላምንም።
እሺ እኮ እነሱም እንደዛ ነው የሚሉት ልልህ ነው። ለምሳሌ አሁን የዘላለም አባት ነው አብያድ ነው የሚለው፣ የዘላለም አባት ማለት ሌላ ነገር የለም።
ወልድ አብ አይደለም፣ እውነት ነው። አብም ወልድ አይደለም። ነገር ግን
በቃ ጨረስን። ነገር ግን መቶ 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 ይበላሽ። በቃ ኢየሱስ እኮ ወልድ ነው። በቃ ኢየሱስ ደግሞ አብ አይደለም። ኢየሱስ አምላክ አይደለም።
አይደለም brother።
ኢየሱስ
Okay፣ እዚህ ያላችሁ ሰዎች ቆይ አብዲከሪም ስለ እኔ አንተ ትነግረኛለህ እንዴ? ቢያንስ ስህተት ሊሆን ይችላል እንጂ እኔ የማምንበትም አንተ
ወልድ አብ ነው። ኢየሱስ አብ ስለመሆኑ ማስረጃ ስጠኝ።
እሰጥሃለሁ። ያ ነገር ግን የምሰጥህ አብ ብቻ ግን አይደለም የምሰጥህ። ምክንያቱም አብ አብ ብቻ ነው፣ መንፈስ ነው። ከሱ ውጭ አምላክ የለም። ወልድ ደግሞ ሰው ነው።
ገባኝ።
ሰው ደግሞ አምላክ አይደለም።
ኢየሱስ ነው አብ እንደሆነ ነው አሁን ማስረጃ የምትሰጠን። እሺ ኤልያስ።
አብዱከሪም ለምን አሰማኝም? ቶሎ ቶሎ ልናገር እንደ ወይም እየጎተትክብህ ከሆነ ደቂቃ
አይ በቃ ማስረጃ ነው፣ ማስረጃ እኮ ነው። አሁን
መሰለህ ደግመህ ነው የምጠይቀኝ፣ ደግመህ ነው የምጠይቀኝ፣ ደጋግመህ። ኢየሱስ ይጸልያል ሰው ስለሆነ፣ ነገር ግን
አምላክ አይደለም። አሁን እኮ ኤልያስ ተስማማን። ኢየሱስ አምላክ አይደለም። ኤልያስ።
ኢየሱስ አምላክም ሰውም ነው። ለዚህ እኮ ነው አልሰማኝም። ቢያንስ እንኳን
አብ ብቻ ነው አምላክ አላልከኝም? እንዴ አሁን
ታዲያስ ከአብ ውጪ ሌላ አምላክ የለም
እኮ እንደዛ ከሆነ እኮ። ታዲያ ከአብ ውጭ አምላክ ከሌለ እኮ ኢየሱስ
ወልድ ደግሞ አምላክ አይደለም።
ገባኝ። ወልድ የሚባለው ኢየሱስ ነው አይደል ኤልያስ?
ታዲያ እኔ ደጋግሜ እስኪ ለ30 ጊዜ ልጻፈው መሰለኝ እዚህ ለ30 ጊዜ ለ30 ጊዜ እዚህ ጋር፣ ከዛ ምናልባት እንዳላወዛግብ ለ30 ጊዜ የምናገረው ብዬ comment ላይ ልጻፍ።
በቃ እኔ እኮ ለዛ ነው የእናንተ ትምህርት
ጻፍልኝ እስኪ ቪዲዮ ክፈትና።
በቃ አይሆንም።
አንተ ለዛ ነው ስትር
ከባድ ነው ስለ ማስረጃ የለውም ነው፣ የለውም። አሁን ማስረጃ የለውም። ኢየሱስ ነፍሱን እየሰጠ ያለው ራሱ የሚቀበለው አልኩህ። ነፍሱን ሰጪውና ተቀባዩ ራሱን እየተቀባበለ ያለው። እሺ ኤልያስ አንዴ ብቻ አስረዳን። ነፍሱን እየተቀበለ ያለውና ነፍሱን እየሰጠ ያለው ኢየሱስ ነው?
አዎ፣ ኢየሱስ ስትል ማለት ነው ከኔ ጋር ስታወራ ሁልጊዜ ኢየሱስ የሚል ስም ስታወራ ኤልያስ የሚባል ስም ካገኘ ማለት ነው፣ እኔን ካገኘኸኝ ኢየሱስ ካፍህ ከወጣ ማለት ነው።
በቃ ኢየሱስ
ካፍህ ከወጣ ሰውና አዎ ተባረክ። ወልድ ግን አብ አይደለም። አብ ደግሞ በጭራሽ ወልድ አይደለም።
ኢየሱስ የሚባለው አብም ወልድም ነው ነው የምትለኝ?
አብ ግን ወልድ አይደለም፣ ወልድ ደግሞ አብ አይደለም።
እሺ ኢየሱስ ነው የሚናገረው። ነፍስን እንካ ምናምን ብሎ ሲናገር ኢየሱስ ነው የሚናገረው።
አዎ በወልድነቱ ይናገራል፣ በአብነቱ ይመልሳል ተባለ።
ከዛ ራስ በራሳቸው ኢየሱስ ነው ከራሱ ጋር የሚያወራው ነው።
ይህ ደግሞ
ኢየሱስ ነው ከራሱ ጋር እያወራ ያለው።
ይሄ እኔ አይደለም ያልኩት፣ ኢሳያስ ነው ያለው። ኢሳያስ ወንድ ልጅ ተሰጠን አይደለም።
ኢሳያስ የተናገረ ያለው ማን ነው ሰጪው? የተወለደው ወንዱ ልጅ አብ ነው። የተወለደው ወንዱ ልጅ አብ ነው።
አዎ እኔ አይደለሁም ያልኩት። ኢሳያስ ምን አለ? ሕፃን ተወለደልን። እግዚአብሔር
Okay፣ ሰጪው ማን ነው? ማን ነው የሰጠው? ሕፃን ልጅ ነው። አብ ሕፃን ልጅ ነው።
ይኸውልህ እንኳን በዚህ ጥቅስ በሁሉም ጥቅስ ሰጪው አንድ አምላክ ነው።
እሺ እኮ ገባኝ። አንድ አምላክ ነው ሰጪው። ሰጪው አንድ አምላክ ከሆነ ያ አንዱ አምላክ ነው የተሰጠው።
አብዱከሪም የኔ ወንድም አንተ የምትጠይቀኝ ገና ሳትጠይቀኝ ልመልስልህ፣ ትዕግስት አድርገህ ስማ።
እኔ እንዴት አድርጌ ልታገስ?
ስትጠይቀኝ እንደ አዲስ
ራሱ ሰጪው ገባኝ። ኤልያስ አሁን እኮ እያልከኝ ያለኸው አንድ ደቂቃ ቅድም ሰጠውክ። አሁን እያልከኝ ያለኸው የተሰጠው ማን ነው? የተሰጠው ኢየሱስ ነው። በቃ አሁን እንዲገባኝ የተሰጠው በኢሳያስ መሰረት የተሰጠው ኢየሱስ ነው። ያ የተወለደው ልጅ
ወንድ ልጅ ስለሆነ ስሙ ኢየሱስ ተባለ። እውነት ነው፣ ኢየሱስ ነው።
የተሰጠው ኢየሱስ ነው አይደል?
አዎ።
እሺ ሰጪው ኢየሱስ ነው።
አየህ፣ ለዚህ እኮ ነው
እኔን ተወኝ፣ መልሱን መልስልኝ። እኔን ተወኝ። አየህ
አዎ ነው የምልህ። አዎ በዛ ይኸውልህ፣ አዎ ስልህ ገና comment ለ comment ሰጪው ኢየሱስ እንትንስ ኢየሱስ ሰጪው ኢየሱስ ተቀባይ ኢየሱስ ብለህ እንትን ልትለው ነው፣ ግን ልትረዳ ፈለግ
ሁለት እኮ ሰጪና የተሰጠኝ ሁለት ኢየሱሶች አሉ።
ይኸውልህ
አንድ ሰጪ ኢየሱስ አለ፣ ተቀባይ ኢየሱስ አለ፣ የሚሰጥ ኢየሱስ አለ። አንደኛው የሚሰጥ ኢየሱስ ነው፣ አንደኛው ደግሞ ሰጪ ኢየሱስ ነው። ስንት ኢየሱስ አለ ታዲያ?
Okay ቤተሰቦች እስቲ በቃ እስቲ ሌላ ጊዜ እናወራለን። በቃ ኢየሱስ ሰው ነው አምላክ ነው ብያለሁ። ራሱ ነው ሰው ራሱ ነው ሰው። አዎ ራሱ ነው አምላክ።
አንተ እኮ እንዴት መሰለህ የምትለየው ኤልያስ፣ አንዴ የስላሴ አማንያም እኮ ኢየሱስ ፍጹም ሰው ፍጹም አምላክ ነው ብሎ ነው የሚያምኑት። ችግሩ ምን መሰለህ አንተ ያ ኢየሱስ ራሱ የሚባለው አብ ነው ነው እያልከን ያለው። ያ አብ ይሄ ጭራሽ ማርያም ያልወለደችው አለ አይደል? ማርያም ያልወለደችው okay፣ ኢየሱስን ማርያም ወልደዋለች። እንዲህ አሪፍ ጥያቄ
አመጣው። አሁን
አንተ አሁን ኢየሱስ የምትለው አንተ አሁን ኢየሱስ የምትለው
እኔ እግዚአብሔር ይወለዳል ብያለሁ።
በቃ በጣም ጥሩ። እሺ ያ ያልተወለደው ኢየሱስ ነው። እዚህ ጋር ነው።
ዝም ብለህ በቃ በጥያቄውን ላልሆነ እንትን ሰውን ትጋብዛለህ አይደል?
እቺ መልስ።
አይ በቃ አንተ ጠይቀኛለህ።
ለአላህ በለች መልስ። እዚህ ጋር ወሳኝ ወሳኝ እንትን ነው ወላሂ ኤልያስ ወሳኝ ወሳኝ ነገር ነው። አሁን እዚህ ጋር በቃ እዚህ ጋር ወሳኝ ነገር ነው። እንትን ማርያም ያልወለደችው ኢየሱስን ነው። ማርያም ያልወለደችው ኢየሱስ ነው። Mic ን ክፈት። አሁን ክፈት mic ን።
ያው ከዚህ በኋላ እንድትጠይቀኝ ማወቅ አለብህ። እሺ ገና ለገና አሁን ነግሬህ ልትጠይቀኝ ራሱ እንዴት እንደምመለስ በጣም ይገርመኛል።
እሺ ኤልያስ እቺን ከመለስክልኝ በቃ ይገባኛል።
ማስረጃ የለም። ጥያቄ በፍልስፍና ነው የምጠይቀኝ። እኔ ወንድ ልጅ ነው ብያለሁ። ይህ ወንድ ልጅ ግን ኢሳይያስ 9:6 ላይ ምን አይነት ወንድ ልጅ ነው?
ገባኝ ኤልያስ፣ አንዴ ይቅርታ። እነሱም ጥያቄ ሲጠይቁ ነው ፊት mood ኣቸው የተቀየረው። አንተም አሁን ነው መሰለኝ ትክክለኛ ጥያቄ ገጠኛ። ማንን ለማናደድ ማንን ለመድረቅ ምናምን አይደለም፣ ጥያቄ ነው የምንጠይቀው። ከዛ እዛ ቦታ ላይ መለስ ሲያቅታችሁ መሳደብ ምናምን አያስፈልግም። ወይ ደግሞ ማቃት ምናምን አይደለም እኮ ያን ነገር የእናንተ ችግር እኮ አይደለም፣ የቴዎሎጂው ችግር ነው። ቴዎሎጂው
ኢየሱስ ሁለት ገጽታ ነው አልኩ። ቆይ ሁለት ገጽታ ነው አልኩ።
እኔ የጠየቅኩህ
ኢየሱስ
ያልወለደችው ይኸውልህ፣ ማርያም ያልወለደችው ኢየሱስ
ነው አልኩ። ቆይ ሰውም ነው አምላክም ነው አልኩ። ይኸውልህ እኔ የምናገረው ምንድነው ማድረግ የምችል መሰለህ? ማስረጃ ብቻ ነው መጠየቅ ያለብህ። የፈለኩትን ልመን መሰለህ። ይኸውልህ ከፈለኩ ወንድ ልጅ አመልካለሁ እንኳን ብልህ ማለት ነው ማስረጃ ነው የምጠይቀኝ። እኔ ወንድ ልጅ አናመልክም እያልኩ ነው። ይህ ወንድ ልጅ ግን ወንድ ልጅ ብቻ አይደለም።
እኔ እሱ መቻልኩ ማርያም ያልወለደችው ኢየሱስ ነው ወይ?
እኮ ወንድ ልጅ አይደለም። ስለዚህ እንደፈለኩ ከሆነ
ማርያም ያልወለደችው ኢየሱስን ነው ወይ?
ኢየሱስ ስትል ማንን ነው? አንድ ጠይቀህ መልስ።
እኔ ለምን ትጠይቀኛለህ?
ምን ብያለሁ ቅድም?
እኔ አማኝ አይደለሁም። ያንተ እምነት እኮ አማኝ አይደለሁም። እኔ ማርያም ያልወለደችው ኢየሱስን ነው ወይ? መልስ መመለስ ነው። አሁን ለመጨረሻ ጊዜ ነው አንዴ የምጠይቅህ። በቃ ማርያም ያልወለደችው ኢየሱስ ነው።
ኢየሱስ ስትል በምን ማስረጃ? ጥያቄው ማስረጃ አድርገው፣ ጥቅስ ጥቀስ።
ደስ ጥቅስ እኔ አንተ እኮ ነው ያልከኝ። አንተ እኔ ለማወቅ ፈልጌ ነው። እናንተ ያልተወለደ
ጥቀስ ጥቀስ። ሳትጠቅስማ አልመልስልም። ጥቀስ፣ በማስረጃ ጠይቀኝ። በፍልስፍና ከጠይቀኝ በፍልስፍና ልመልስልህ። ማርያም ያልወለደችው ኢየሱስ ይሄ ነው ብለህ አሳየኝ።
እኔ አይደለም ማምነው። እኔማ ማርያም ከማርያም ኢየሱስ የሚባለው ነገር ከማርያም ማህፀን የተፈጠረው እንደዚህ ነው ማምነው። እኔ ማምነው እንደዚህ ነው። አንተ ሌላ ኢየሱስ አለ?
አንተ የምትጠይቀኝ የፈለከው ጠይቀኝ፣ ስድብም ቢሆን ማለት ነው። አንተ ብቻ ማስረጃ አለበት። የፈለከው ጠይቀኝ፣ እመልስልሃለሁ። ብቻ መጽሐፍ ቅዱስ ገልጠህ በዚህ ጥቅስ መሰረት ምንድን ነው በለኝ።
እሺ አሁን ይኸው ልጠይቅህ።
ያልወለደችው ያልከውን ጥቀስ።
ወንጌል ምዕራፍ 1 ቁጥር 31
ምን ይላል? አንብበውስ ማለት ክፈት።
ሉቃስ ወንጌል ምዕራፍ 1 ላይ ካየው ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ይላል እዛው ዝቅ ብሎ። ይሄ አሁን የአባቱን የዳዊትን ዙፋን የሚሰጠው ኢየሱስ ነው።
አዎ ኢየሱስ በመለኮቱ ማለት ነው።
ስለዚህ ይሄኛውን ይሄ ዙፋን የሚሰጠውን ይሄኛውን ኢየሱስ ማርያም ወልደዋለች። ዙፋን ሰጪውን ኢየሱስ
በጭራሽ አልወለደችውም፣ ልትወልደውም አትችልም።
በቃ ሁለት ኢየሱስ አለ። አንድ ማርያም የወለደችው፣ አንድ ማርያም ያልወለደችው።
አልኩ እኮ yes ብያለሁ እኮ።
በቃ ሁለት ኢየሱስ ነው ያለው ማለት ነው።
ገና ስናገር ኢየሱስ ሁለት ገጽታ ነው፣ ሰው
አንድ ደግሞ የተወለደ ኢየሱስ አለ እኮ። አሁን እኮ አልከኝ አንድ ያልተወለደ የትኛው አንድ ያልተወለደ
ማርያም እንደዚህ ብለህ ይሄ በማስረጃ ነው።
ሁለት ኢየሱስ ነው
ማስረጃ ደግሞ ለዚህ ማስረጃ አሁን ለጠየከኝ ማስረጃ አትፈልግም?
ሁለት ኢየሱስ እንዳለ
አሁን ጠየከኝ። አዎ አልኩ። ማስረጃ ጠይቅ።
እኔ ማስረጃ ሲጀመር እኔ ስላሴ አማኝ ጋር ነው።
አንድ ኢየሱስ ነው ያለው።
እሺ አቡበከር ወይም ጃቢር ቀጥሉ እስቲ። እኔ ሲጀመር አላምንም፣ እንደዚህ አላምንም ስለ የሆነ አለ አይደል? እኔ እንደዚህ አላምንም።
ካቡኪ አሊ እንዴት አመሻችሁ? ሰላም ነው?
ወበረካቱ። እንዴት ናችሁ?
አልሐምዱሊላህ። ኤደንም ሰላም ብያለሁ፣ ሰላም አለይኩም ብያለሁ። ምንም ሳላወራ ከምወርድ ብዬ ነው፣ ሰላም ልበላችሁ ብዬ ነው። ልወርድ ነው። እኔ ነኝ ያስወረድኩት ልጁን። ያው ጥቅም የለውም ዝም ብሎ እየተዳረቃችሁ ስለሆነ ነው። ደህና አደሩ። ያኛው አካውንቴ ተዘግቷል።
አንተ ስለ ዛር ምናምን ካልሆነ አታወራም ማለት ነው። ዛር ቆሌ ነው።
እንዳታስነሳብኝ አቡኪ፣ ልተኛ ነው። ማጉራት ልጀምር እንዴ ደግሞ ስለ ዛር ጀምረ።
ጃቢር I think እየወጣ ነው መሰለኝ እንዳይዘጋብን እንትን ብሏል።
Okay።
We are on the way ሊዘጋብን
አይዘጋውም። በቃ እሺ፣ እኔ አስተካክልላችኋለሁ። እኔ ግን ልውጣ ሂጄ እሱ ያለበት በቃ ላስተካክለው። ተኝቶ ነው የሚሆን።
አብሽሩ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ነገ እንገናኝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።